ነው እንዲያወሩ የሚፈልጉት። ልዑልም እንግዲህ እስካሁን ድረስ ተስፋ አልቆረጠም። እንደምታዩት ነው። የአባቷንም ለዚህ ህመም የዳረገውን ሰው እውነቱን አውቋል። እስካሁን በሽታው አልታወቀለትም ነበር። እንዳያችሁት ዝም ብሎ ታሞ ነው ምናምን እያሉ ነበር። ግን የገዛ ወንድሙ እንዳሳመመው እንግዲህ ደርሶበታል። ሁላችሁም አይታችኋል። ኤልሳም እንግዲህ አንድ ጊዜ አረብ ሀገር ሄዳለች ተባለ። በፊት የመጀመሪያ እንግዲህ ሲጀምር ምንድን ነው የተባለው? ኤልሳ ራሷን ለማጥፋት ሞክራ ነበር ምናምን እያሉ ነበረ። ብዙ ብዙ ነገር እያወሩ ነበር። ግን ይህ ሁሉ እንግዲህ የአሁኑ ደግሞ ደስ ይላል። ኤልሳ አረብ ሀገር ሄዳለች ካሉ ወዲያ እሱ ነገሩ ተስፋ አልቆረጠም። ከነገራችን ላይ ልዑል እሷ አረብ ሀገር ሄዳለች እንደዚህም ቢባልም መፈለጉን አላቆመም። እንደምታዩት ነው። እንደውም more አባቷን ለማሳከም ብዙ እንትን እያደረገ ነው ያለው። እንግዲህ ያው ሁልጊዜ ከካሜራ ጀርባ ቢሆን የተሻለ ነው ብዬ ስለማስብ ነው። ምክንያቱም እዚህ ጋር ተለተሎ በየጊዜው በየጊዜው ቪዲዮ በሚለቅ ሰዓት መረጃ እያቀበለ ታስታውሳላችሁ። እንግዲህ በመስፍን ጊዜ ተለተሎ ተለተሎ መረጃ ስለሚያቀብሏቸው ብዙ ድካም ያደከመው መስፍንን መቼም ቢረሳ ቢረሳ መስፍን የሚረሳ ሰው አይደለም። ለእነሱም ጥሩ ነው ብዬ ነው የማስበው። እንደዚህ መረጃቸውን በውስጥ እየያዙ እየተቃረቡ ሲሄዱ ቪዲዮ ቢለቁ አሪፍ ነው። እውነት ሁልጊዜም እውነት ናት። ከነገራችን ላይ እውነትን ይዛችሁ ከተጓዛችሁ በምትሄዱበት ሁሉ እንግዲህ እውነት ያሸንፋል ማለት ነው። አሁን ይህ ሰውዬ አጎት የተባለው ሰውዬ አይታችኋል። ከትናንት ወዲያ እንግዲህ ከልዑል ጋር ግብ ግብ እየገጠመ ነበረ። ሌላው ደግሞ እንግዲህ አንደኛዋ አረ የእነሱ ጉድ ብዙ ነው። አቤት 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 ገንዘብ የማይሰራው ጉድ የለም። እንግዲህ ለገንዘብ ብለው ነው እንግዲህ የገዛ እንትናቸውን የገዛ ስጋቸውን እንደዚህ እያሰቃዩ ያሉት። ሌላ ምንም እንትን ደንበር ወይ እንትን ብሏቸው አይደለም። ገንዘብ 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 ብቻ። ለገንዘብ ሲል እንግዲህ ወንድሙን የገዛ ወንድሙን መድኃኒት እንዲሰጥ ራሱን ማለት ወደ ስራው እንዳይመለስ ብቻውን ድርጅቱን መቆጣጠር በቃ ንብረት ሁሉ ነገር እንግዲህ አጎትየው ሲጀመር እያያችሁ ነው። አለባበሱ ምኑ ምኑ አነጋገሩ በጣም ምስኪን አንገት ደፊ ምንድን ነው አንገት ደፊ አገር አጥፊ የሚባለው ሰውዬ እንግዲህ የአጎትየው ጉድ እንግዲህ እውነቱ እየወጣ ነው ማለት ነው። ዛሬ ግን የመጨረሻው ይመስለኛል እንግዲህ ይቺ ኤልሳ እሷ መጀመሪያ ልዑልም ኤልሳን ለማግኘት ብሎ ነው አባቷን አብዛኛው comment አይታችኋል እንግዲህ አባቷን አሳክመው አባቷን አሳክመው ኤልሳን እንትን በልና ለምን ልዑልስ አንድ ላይ ማን ነው ዘላለም አያግዝህም? አብራችሁ ብትሰሩ እኮ እሷን ታገኟት ነበር፣ እንደዚህም አያደክማችሁም ነበር እያላችሁ ብዙዎቻችሁም ሀሳብ እንደ ሀሳብ እየሰጣችሁ አላችሁ። More አሁን ላይ ግን እንደኔ እንደኔ ያው ልዑል ሲጀመር ነግሯችኋል። ባለፈውም እንግዲህ እሱ የሚያግዘው ሰው ብዙ ሰዎች አሉ በውስጥ እነ ማን ናቸው? ቴዎድሮስ እንግዲህ ቁጥር 2 የእሱ አብሮት የሚሰራው ልጅ አለ፣ እነ ለበልባለው አሉ፣ ብዙ ሰዎች አሉ። ብዙም እንትን የሚል አይመስለኝም ስለ እንትኑ። ዋናው ዋናው ነገር ደግሞ ሜልሳ እውነት አረብ ሀገር ያለ መሄዷ ደስ ብሎኛል። ባለፈውም አላመንኩበትም ነበር ሄዳለች ሄዳለች ሲሉ እንግዲህ ልጅቷ እውነቱን ተናግራለች ማለት ነው። ብር ተከፍሎኝ ነው እንደዚህ እንደዚህ በይ ተብዬ ነው እንጂ ኤልሳ አልሄደችም አረብ ሀገር ብላ እውነቱን ተናግራለች ማለት ነው። በስከ መጨረሻው ልዑልም ሲጀመር አላመነበትም ነበረ። ይሄ አረብ ሀገር ሄዳለች ምናምን የሚለውን ብዙም አልተቀበለውም እንዳያችሁት። ግን አንዳንድ ጊዜ ተስፋ ካልቆረጣችሁ በምታደርጉት ስራችሁ እንደዚህ ነው የምትሆኑ። ልዑል በጣም እኔ ከልዑል የምወድለትን ነገር እንግዲህ አንድ ነገር ከጀመረ በውስጡም በምንም በምንም እያሉ እሱን ለማንትን ለማለት ለማረሳሳት ብዙ ርቀት የሚሄዱትን ሰዎች አይሰማቸውም። ብዙ ጊዜ እያያችሁ ነው እንግዲህ እናንተ ተመልካቾች ትፈርዳላችሁ። ለምንም እጅ አይሰጥም። እውነትን ይዞ ስለሚጓዝ በሚሄድበት ሁሉ ስኬታማ ነው የሚሆነው። So የዚች ልጅ አባት ይታከም፣ እሷን እንትን ብለህ እሷን መፈለግ አቁምና ሰውየውን ወደ ሐኪም ቤት ወይም ጸበል ውሰደው የሚል comment ብዙ comment ኦች አሉ።
ያው እሱም ትናንትም ተናግሯል በትንሹ መረጃ ከውስጥ ውስጥ እየተቀባበልን ስለሆነ ነው ጊዜ ምናምን ጊዜ ይፈልጋል እንደዚህ እንደዚህ ብቻ እንደዚህ እያለ ነበር ልዑሉም። ብቻ አሁን ላይ እኔ ደስ ያለኝ ነገር ኤልሳ ስለ ቦታው ምኑ እንግዲህ ልጅቷ አንዳንዴም እየፈራች ነው ለይቺ ልጅ ለመናገር። ምክንያቱም ስንት ብር ነው የተሰጠኝ አለች፣ 500,000 ብር ስለተሰጠኝ ነው ብላለች። ግን ይሄ ሁሉ ስለተሰጣት ብቻ ዝም ያለችው አሁን ላይ እውነቱ እየወጣ ስለሆነ አጎትየው ራሱ አይታችሁት ከሆነ የሚቀበጣጥረው ነገር ብዙ ነገር ነው የሚያወራ። ባለፈው እንግዲህ ከ3 ቀን በፊት የተለቀቀው ቪዲዮ አይታችኋል። አጎትየው የቀረበበት ስለ ብር ስለ እንትን እያወራ ነበረ። እኔ የገዛ ወንድሜን እንዴት እንደዚህ አደርጋለሁ? ብርም ቢሆን በየወሩ እንግዲህ በራሱ account እያስገባው ነው ብሎ በውሸት ብዙ ነገር እያለ ነበር። ግን የሚመጡት ሰዎች ሁሉ እንግዲህ ጥፋቱ ይህ ሁሉ ስቃይ ይህ ሁሉ እንትን እያደረሰ ያለው ማን ነው? የገዛ አጎቷ ነው። እንግዲህ ኤልሳቤጥም በዚህ አሁን ላይ ላለችበት ሁኔታ አሁን ላይ ለምትሰቃይበት እንትን ዋነኛው አጎት የተባለው ሰይጣን ነው ማለት ነው። እውነትም እየተደረሰበትም ስለሆነም ይመስለኛል አሁን ላይ ለመሸሽ ምናምን። አብዛኛው comment አይታችሁ ከሆነ ለምንድን ነው የምትለማመጠው? ለምን ማለት ሰውን ተማታ ወይም ደብድብ ማለት ጥሩ አይደለም። ለአህያም አይመታም አይደለም ለሰው ልጅ ግን አንዳንድ ጊዜ ደግሞ አንዳንድ ሰዎች ትዕግስታችሁን ያስጨርሷችኋል። በቃ ሳትፈልጉ ወዳልፈለጋችሁት እንትን እንድትሄዱ ነው የሚያደርጋችሁ። እና አብዛኛውም ሰው እንደዚህ ነው ያላችሁት። በቃ እንዲያወጣጥ አድርገው ምናምን እያላችሁ ብዙዎቻችሁ እና እንግዲህ ተስፋ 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 ካልቆረጣችሁ እንግዲህ እንደምታዩት እንግዲህ ሁልጊዜም በምትሄዱበት ሁሉ እንደዚህ ነው ማለት ነው። እንግዲህ ልዑላችን እንግዲህ ታሪክ እየሰራ ነው። ደግሞ አሁን ደግሞ እንደ ባለፈው ስህተት እንዳይፈጠርበት ባለፈው አይታችኋል። እንግዲህ እሱን ለማገት እሱን እንትን ለማለት ብዙ ስቃይ አይቶ ነበረ። ለሰዎች ሲል ነው ብዙ ጊዜ ያው ልዑል ችግር ውስጥ የሚገባው ታውቃላችሁ። አሁን ደግሞ ያው በተጠንቀቅ እንግዲህ ከእግዚአብሔር በታች ሰው ስለሚያስፈልግ ያው እሱም ሲሄድ ሲጀመር በጣም ጎበዝ ነው። ሰው ይዞ ነው የሚሄደው። ቤታቸውም ሲሄድ አብዛኛው ቤታቸው ውስጥ ለምን ትሄዳለህ? እኔም ከዚህ ከምትሉ ሰዎች ጎን ነኝ፣ አንዷ ነኝ። መኖሪያ ቤታቸው ድረስ ደፍረህ አትሄድ ምናምን የምትሉም አላችሁ፣ ልክ እንደኔ ማለት ነው። ያው አስቸጋሪ ነው ሰው አይደለም ለባዳ ለገዛ ስጋው ለገዛ ወንድሙ የማይራሩ ሰዎች እንግዲህ ደፍራችሁ ቤታቸው ድረስ መሄድ ትንሽ ከባድ ነው። ለዛም ነው ብቻ ኤልሳ ተገኘች የሚባልበትን ቀን ይቺ ልጅ ደግሞ ሀሳቧን እንዳትቀይር አሁን ላይ እውነት አንዳንድ ጊዜ እንትን ትላላችሁ። በተለይ ብር ተከፍሎሽ ወይ የሆነ እንደዚህ ምስጢር ደብቂ ወይ እንደዚህ ተብለሽ መጨረሻው ደግሞ ልትናገሪ ስትይ የምትፈሪው ሁልጊዜ ምንድን ነው የሰጡኝ ብር። እኔ የሰው ልጅ ህይወት ማለት ብርን ከሰው ህይወት ይልቅ ብርን የሚያስበልጡ አብዛኛው ብር ብር ነው የሚለው ብዙ ሰዎች አይታችሁ ከሆነ ከሰው ይልቅ ብር ነው የሚያስበልጡ። ከመስፍን ጀምሮ እንደምታዩት አብሮት የሚሰሩት ሁሉ የልዑል አንዱ አብሮት የሚሰራው አይታችኋል። ብር ስለተከፈለው ብቻ አሳልፎ እንደሰጣቸው አይታችኋል። እና ብር ምን ያክል ኃይል እንዳለው ግን ኃይለ እግዚአብሔር ነው። የሰው ልጅ በተስፋ በእንትን መኖር የሚችል ነው። ገንዘብ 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 እያሳደዱ የሰው ህይወት የሚያበላሹ ሰዎች ልክ እንደዚህ እንዳጎትየው ደግሞ የዚህ ከፋ ታውቃላችሁ። ለገዛ ስጋዎቹ ለገዛ እንትኖቹ እንደዚህ የከፋ ሰውዬ ለሌላ ሰው ይራራል ብላችሁ እኔ አላቅም። የእውነት በጣም ከባድ ነው። ለምንም የሚራራ ሰው አይደለም። ለምንም ልቦና ይስጠን ብቻ እግዚአብሔር ልብ ለሌለን ልብ ይስጠን። የእውነት በሰው ህይወት የምንቀልድ ሰዎች፣ በገዛ ንብረታቸው አግተን የምናሰቃይ ሰዎች መጨረሻችን ያው ነው። እኛም ምን እንደሚገጥምሽ ምንም አታውቂም እና እኔ ብቻ አላቅም። እስከ መጨረሻው ድረስ እናያለን።
ቸር ቸር ወሬን ያሰማን እያላችሁ እንግዲህ ጸሎት አድርጉላት ለአባቷም ለሷም። አባቷም እንደታመመ እንደሆነ ያው ሁላችሁም ስለምታውቁ ብቻ ቸር ወሬ ያሰማን ነው የምንለው፣ ሌላ ምንም አንልም። በገዛ ቤተሰቦቻችሁ እንደዚህ መሰቃየታችሁ በጣም ነው የሚያሳዝኑት። ያው እንግዲህ ኢትዮጵያ ውስጥ መቼም እድሜና ጤና ይስጠን። የማናየው የማንሰማው የማናየው በተለይ ልዑልና ዘላለም እንግዲህ የማያመጡት የማናየው ጉድ የለም። በየጊዜው የምናየው ነገር ማመን የሚከብዳችሁ ነገር ነው። አንዳንድ ጊዜ ኢትዮጵያ ውስጥ ነው እንዴት ትላላችሁ? የእውነት ሰው ምን ያክል ጨካኝ እንደሆነ ከገንዘብ ከሰው ብላችሁ ብታማርጡ ሰውን ሳይሆን ገንዘብን ነው የሚመርጠው። እና ጊዜው ጊዜ እንላለን፣ ጊዜው ሳይሆን ሰው ነው የተበላሸው። ሰው ተበላሽቷል። ሰው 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 ጥሩ ትላላችሁ። ሰው ጥሩ ሰው ጥሩ ሰው ጥሩ። እግዚአብሔር ልቦና ይስጠን። ልብ ለሌለን ልብ ይስጠን አምላክ ሆይ። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ ቪዲዮ like እና share እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ወዳችኋለሁ። በያላችሁበት ሰላማችሁ ብዙ ትርፍ ትርፍርፍ ይበልልኝ። ለምታበረታቱኝ እህት ወንድሞቼ ከልብ ከልብ ነው፣ እውነት ቃል የለኝም። እየገባችሁ like ሳታረጉ አትውጡ። ከመጣችሁ አይቀር like አድርጉ። መልካምነት ከዚህ ይጀምራል ማለት ነው። ቅን ቅን በጣም በጣም ቅን የሆናችሁ በጣም መልካም እህት ወንድሞች አላችሁ። Like share የምታደርጉልኝ ሁላችሁንም ከልብ ነው የማመሰግነው። አሁንም እያበረታታችሁኝ subscribe ካላደረጋችሁ subscribe አድርጉ፣ like ያደረጋችሁ። እንግዲህ በዛሬው ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። እንወዳችኋለን። መልካሙን ሁሉ ተመኘሁላችሁ። ባላችሁበት ሰላማችሁ ይብዛልኝ። Bye bye።